ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንኳን ወደ Mindset Tube በሰላም መጣችሁ። በዚህ Ask ዶክተር ምህረት ላይ እንገኛለን። ትንሽ ተጠፋፍተናል። ሐሙስና አርብም አልነበርንም። ያው weekend ኡም weekend ሆኖ እንግዲህ 4 ቀናት ተለያይተን ነበር። እኛ በሌለንበት 100,000 ሞላ ማለት ነው። ስለዚህ subscribe ያደረጋችሁ፣ share ያደረጋችሁትን ሁሉ እናመሰግናለን። That's a good landmark። እንግዲህ በዚሁ እንቀጥላለን። ከዛ በተረፈ እንግዲህ መልካም weekend እንደነበራችሁ ተስፋ አደርጋለሁ። ክረምቱ ለሁላችሁም ጥሩ ጊዜ እንደነበረም አምናለሁ። እንደሆነም ሐምሌ እንግዲህ እየከበደ መጥቷል። እንግዲህ በያላችሁበት በተለይ ኢትዮጵያ ውስጥ ያላችሁ መልካም ክረምት እና ተማሪዎችም እረፍት እንዲሆንላችሁ እመኛለሁ። በተለያየ ሀገራትና አህጉራትም ማለት ይቻላል ያላችሁ ደግሞ በያላችሁበት ሀገራት ባሉ የአየር ሁኔታዎች ውስጥ enjoy እንድታደርጉ፣ አንዳንዶቻችሁ በጣም በሚሞቅ season ውስጥ እንዳላችሁ እናውቃለን። በተለይ Middle East ከጅቡቲ ጀምሮ እስከ ዱባይ፣ ሳኡዲ የመሳሰሉ ቦታ ያላችሁ፣ አውሮፓም ዘንድሮ ይሞቃል። እንግዲህ ወደ ቻይናም ያላችሁ ይሞቃችኋል። እንግዲህ አሜሪካም እየሞቀ ነው በአሁኑ ሰዓት። እንግዲህ እኛ ብቻ ነን ቀዝቀዝ ያለውን ያለ ነው። እንግዲህ ወደ southern hemisphere ያላችሁ ደግሞ ቅዝቃዜው ጥሩ እንደሚሆን ተስፋ እናደርጋለን። ዞሮ ዞሮ ያው የዛሬ ቅዝቃዜ የነገ ሙቀት፣ የዛሬ ሙቀት የነገ ቅዝቃዜ ነው። እንግዲህ ሁላችንም በተራ የተሰጠንን እያጣጣምን እንቆያለን። ይህን ካልኩኝ እንደ መግቢያ ዛሬ አንድ ሰፋ ባለ መንገድ የቀረበ ጥያቄ ከአንዲት ወጣት እህታችን፣ እሱን ነው አይተን መልስ ለመስጠት የምሞክረው። ጥያቄውን ማንበቡ ጥሩ ሆኖ ነው ያገኘሁት። ትንሽ ረዘም ቢልም ታሪኩን background ካገኘንለት ለብዙ ሰዎች ጥያቄ የሚሆን የ relationship ጥያቄ ነው። ጥያቄው እንደዚህ ይላል። ሰላም ዶክተር፣ ያንተን ቪዲዮ መከታተል ከጀመርኩኝ ብዙ ቆይቻለሁ። የምትናገራቸው ነገሮች ለተጠቀመባቸው ሰው የማነጽ አቅም አላቸው። ጥረትህን አደንቃለሁ ብለው ካመሰገኑ በኋላ ዛሬ ልጠይቅህ የመጣሁት የ27 ዓመት ወጣት ሴትና ሰራተኛ ነኝ። እጮኛ አለኝ። ሁለታችንም ጥሩ ደሞዝ አለን። በብዙ ነገር ተቀራራቢ ነን። በበፊት ህይወታችን ጭምር አተራማሾች የምንባል ነበርን። ልዩነታችን እኔ አፈቀላጤ በመሆኔ አብሬያቸው ጊዜ ከማሳለፍ ውጪ ለገላዬ ክብር ስላለኝ እላፊ የሆነ ነገር የማደርገው ነገር አልነበረም። በሚጠይቁኝ ጊዜም የተለያዩ ሰበቦች እየፈጠርኩ በማምለጥ ደግሜ አላገኛቸውም ነበር። እሱ ግን ያገኛቸውን ሴቶች ሁሉ ተኝተዋል። ለወሲብ ብቻ ነበር የሚፈልጋቸው። ሁሉም አግባን ብለው ሲጠይቁት እምቢ ይላቸው ነበር። ከነጭራሹ ስለ ጋብቻ ማሰብም አይፈልግም ነበር። በግልጽ ያደገበት ቦታው ለምን እንዳስጠላው ባይነግረኝም እዛ ያሳለፋቸው የዱርዬነት ህይወት እንደሚያስጠላውና ተመልሶ መኖርም ስለማይፈልግ ሁሉንም ነገር እርግፍ አድርጎት እንደመጣ ነግሮኛል። አጋጣሚ ከኔ ጋር እዚሁ አዲስ አበባ ተዋወቅን። እንደለመድኩት ለመደበሪያነት ነበር የፈለግኩት። እሱ ግን serious relationship ፈለገ። በጣም እየተቀራረብን ስንመጣ እየተዋደድንና እንዳንጠጣጣ መፍራት ጀመርን። ይባስ ብሎ ስለ ጋብቻና ስለ ወደፊት ህይወት በራሱ አነሳሽነት ማቀድ ጀመርን። በፊት ቢኖረኝ ብዬ የምመኘው አይነት ፍቅረኛ ሆነልኝ። ለእሱም ተመቸሁት። ግን ለካ እሱ ጋር ሴክስ የፍቅረኝነት ፓኬጅ ጭምር እንደሆነ ነው የሚያስበው። እኔ ደግሞ የጋብቻ። በዚህ ምክንያት ተጋጭተን እናውቃለን። ለእሱ የትኛዋም ሴት ከልክላው ስለማታውቅ ስህተት መስሎ አይታየውም። በዛ ምክንያት አሁንም ድረስ ምክንያቴን ብነግረውም ሳላሳምነው ቀርቼ እንደሆነ በማሰብ በእኔ ቅር ተሰኝቷል። ሊያጣኝ ስለማይፈልግ እንደሚታገሰኝ ቢሆንም ግን ፍላጎት እንዳለው ነገረኝ። እኔም መታገስ የማይችልና ከአቅሙ በላይ ከሆነ ሌላ ሴት ጋር መሄድ እንደሚችል እና ግን መመለስ እንደማይችል ነግሬዋለሁ። ችግር የሆነብኝ ነገር አንደኛ የቀድሞቹ ሴቶች አልፎ አልፎ በተለያየ ሰበብ ይደውላሉ፣ text ያደርጉለታል። እሱም እንደ normal ሰው ያወራቸዋል፣ መጥፎ ፊት አያሳያቸውም። ጭራሽ እናግኝ ሲሉት አብረን እናግኛቸው ይለኛል። ለምን block አታደርጋቸውም ስል ስልክ ቀይረውም ይደውሉለታል። ይሄ ሁሉ ራሱ ግልጽ ሆኖ ስለሚነግረኝና ስለሚያሳየኝ እንጂ አላውቀውም ነበር። ሁለተኛ ስለ በፊት ያሳለፈው ጊዜ ባይነግረኝ ደስ ይለኛል። እሱ ግን ከተጋባም በኋላ አዲስ ነገር እንዲኖር ስለማልፈልግ ከአሁኑ እንነጋገር እያለ ይነግረኛል። እኔ ደግሞ በነገረኝ ቁጥር እያወቅኩት ስመጣ የንቀት ስሜት እየተሰማኝ ሳልፈልግ ለእሱ ያለኝ ፍቅር እየቀነሰብኝ መጣ። ለእሱ የማሳየው ፊትና አቀራረቤ ስላልተቀየረ የባሱኑ ተማምኖብኝ ፍቅሩ ጨምሮበታል። ሶስተኛ እድሜን ማሰብ ጀምሬ አዲስ ሰው መተዋወቅም ስለሰለቸኝ ንጹሕ አፍቃሪ እንደሆንኩ አስመስላለሁ። ማስመሰሉ ሲደክመኝ ዝም ስል ምን እያሰበች ይሆን ብሎ ተጨንቆ ዝምታዬን ለመስበር ይሞክራል። ልንጋባ ወራት ነው የቀረን።
በብዙ ነገር መልካም ባል ለመሆን እየተጣጣረ ነው። አንዷ ግን በጣም እየጨቀጨቀችው ነው። ከመሰላቸት የተነሳ ለምን ይሄ ሁሉ ዋጋ እየከፈለችልህ አብረሃት አትሆንም? የባህሪ ችግር ከሆነም በንግግር ይፈታል ብዬ ላግባባው ብሞክርም ፈርጠም ብሎ ከእሷ ጋር አብሮ መሆን እንደማይችል ነገረኝ። እኔም ፍቅር በልመና፣ በማስፈራራትና በይሉኝታ ማስቀጠል አይቻልም ብዬ አሁን የመሄድ ምርጫ እንዳለው ስነግረው ከአንቺ ጋር የሆንኩት መርጬ ነው፣ ያስገደደኝ የለም አለ። ዶክተር፣ እኔን ምን ትመክረኛለህ? መልስህን በጉጉት እጠብቃለሁ። እንግዲህ ጠያቂያችን ሀሳቡ ረዘም ያለ ቢመስልም ግን ለገለጹት ሀሳብ ረጅም አይባልም። በጣም ግልጽ በሆነ መንገድ ያለውን፣ ያለፈውንና የሚመጣውን ለማየት የሞከሩበት መንገድ በጣም ጥሩ ነው ብዬ ነው የማስበው። ይህ አይነት clarity ብዙ ሰው ቢኖረው ችግሩን understand ከማድረግ ቀጥሎ ወደ መፍትሄ ለመሄድ ብዙ አይከብድም ብዬ አስባለሁ። እና በመጀመሪያ ደረጃ ጥያቄውን ያቀረቡበት መንገድ፣ ታሪካቸውን ያቀረቡበት መንገድ፣ ችግሩን ደግሞ የቀመሩበት መንገድ በጣም ጥሩ ነው። እንደዚህ አይነት clarity ወይም ደግሞ የአእምሮ ግልጽነት በጣም አስፈላጊ ነው ብዬ አስባለሁ። እንደኔ እንደኔ ችግሩን ግማሽ እንደፈቱት አስባለሁ። ይህንን ካልኩኝ እንግዲህ ያው relationship ሁል ጊዜም ውስብስብ ነው። ምንም አይነት ሁለት relationship አንድ አይነት ሊሆን አይችልም እና ሁለታችሁም ያለፋችሁበት መንገድ ያው እርስዎ እንዳሉት አተራማሽ በሚለው ቃል ያው ብዙ ድራማ የበዛበት life ውስጥ ነው የኖራችሁት። አሁን ደግሞ ትዳር ከድራማ ሰከን ያለ፣ serious የሆነ፣ ትውልድ የሚታነጽበት የማህበረሰብ መሰረት የሆነ ተቋም ነው። ምንም እንኳን አሁን ያለንበት ዘመን ለትዳር ያለው ስፍራ በጣም የቀነሰ፣ ብዙዎች ትዳርን ማንጓጠጥ የሚወዱበት ጊዜ ቢሆንም ዞሮ ዞሮ ከትዳር የተሻለ፣ ከትዳር ደግሞ የተለየ ሌላ ለሰው ልጅ ማረፊያና ለትውልድ መተኪያ የሚሆን፣ ሰዎች በደንብ ከያዙት ደግሞ ሙሉ እርካታና ሰላም ያለው ተቋም ማንም ሰው እስከ ዛሬ አልፈጠረም። ሰዎች ብዙ ነገር ሰርተዋል፣ ፈጥረዋል። ይሄ የማይካድ ሀቅ ነው። አንዳንድ ሰዎች ትዳር በጣም አስቸጋሪ ነው፣ ከባድ ነው፣ ስቃይ አለው፣ የተለያየ ነገር በማለት ትዳርን መጥፎ አድርገው ለመሳል ይሞክራሉ። እንግዲህ ምንም ጥሩ ነገር ቀላል ሊሆን አይችልም። ብዙ በህይወታችን በጣም የምንወዳቸው፣ በጣም የሚጠቅሙን ነገሮች ቀላል ሆነው ያውቃሉ የሚል ሰው ካለ አላቅም፣ ግን አይመስለኝም። ሁለተኛው ቡድን ደግሞ ትዳርን ከማንጓጠጥና ከመጥላት ወይም ደግሞ ከማዋደቅ ይልቅ ትዳርን በጣም አቅልሎ የማየትና ገነት አድርጎ የመሳል፣ ውስጡ ፈተና የሌለው አድርጎ በመሳል ይጀምርና በትዳር ውስጥ የሚያጋጥሙት ጦርነት ልንለው እንችላለን ወይም ደግሞ ውጣ ውረዶች በአንድ ጊዜ ፍርክስክሱን ያወጣውና ከዛ በኋላ ወይ እድሜ ልኩን miserable የሆነ ህይወት ያሳልፋል፣ ወይ ደግሞ ትዳሩን ጥሎ ሄዶ ከትዳር ትዳር ተስፋ በማድረግ ምናልባት ሌላ ሰው ባገባ ይሻለኛል በማለት በዝላይ እድሜውን ከአንድ ትዳር ወደ ሌላ ያሳልፋል። ይሄም እንግዲህ ሌላ ችግር ነው። እንግዲህ ነገሩን በጣም ሳናቀለውም፣ ከሚገባውም በላይ ሳናከብደው፣ ከሆነውም ውጭ ደግሞ ሳናጠለሸው ትዳር ትዳር ነው። በቃ ራሱ የቻለ፣ ሁለት የማይተዋወቁ፣ በተለያየ background ውስጥ አድገው የኖሩ ሰዎች በጾታ፣ በ personality፣ በፍላጎት፣ በአስተዳደግ፣ በባህል፣ በተለያዩ ነገሮች በፍላጎት በፈቃድ የሚለያዩ ሰዎች አንድ ላይ በመሆን ብዙ ነገሮችን በጋራ በመወሰን በጋራ ለማድረግና ለመኖር የሚወስኑት የእድሜ ልክ ጉዞ ስለሆነ ይሄንን መረዳት አስፈላጊ ነው። ይሄን ሁሉ የምልበት ምክንያት አሁን እናንተ ሁለታችሁ ያሳለፋችሁት ህይወት አለ። የጠያቂያችን እጮኛም የሄዱበት በአጠቃላይ ወሲብን ቀለል አድርጎ የማየትና ከብዙ ሰዎች ጋራ በወሲብ የመጠመድ ወይም ደግሞ ያንን ነገ ህይወት የመኖር ህይወት አሳልፈዋል። ግንኙነትን seriously ያለማየት፣ ለፍላጎት ማርኪያ ከማሰብ ጋር በተያያዘ የኖሩት ህይወት አለ። በእርግጥ አሁን ባላችሁ relationship ላይ ይሄን ለመለወጥ እየሄዱበት ያለው መንገድ ቀላል መስዋዕትነት ነው ብዬ አላስብም። Credit በዚህ ሊሰጣቸው ይገባል። በሌላ በኩል እርሶም ደግሞ ጠያቂዋ እንግዲህ ከሰዎች ጋር ማህበራዊ affair ነው የሚባለው ወይም ደግሞ emotional affair፣ በስሜት ከሰዎች ጋር እየተጣመዱ፣ ስሜት የምለው emotion ማለት ነው። ነገር ግን ወደ አካላዊና ወደ ወሲባዊ ነገር ሳይለወጥ እየሸሹ በመኖር እርሶም ያው የመጣመድና የመለያየት cycle ውስጥ ነው የቆዩት። ስለዚህ ይሄም የራሱ የሆነ ጫና አለው። እንግዲህ አካላዊ ግንኙነት አለ፣ ስሜታዊ emotional ግንኙነት አለ፣ intellectual ግንኙነት አለ። ከሰዎች ጋር በተለያየ መንገድ እንጣመዳለን። በእርግጥ አካላዊ ግንኙነት በሚፈጠርበት ጊዜ ሌሎቹን ነገሮች ሁሉ consummate ያደርጋል ወይም ደግሞ ወደ ምንድን ነው ወደ መጣበቅ ወይም ወደ መለሰን ደረጃ ያመጣዋል። ስለዚህ ወሲብ ሰዎች እንደሚያስቡት biological ብቻ አይደለም። ወሲብ emotional ነው፣ physical ነው፣ spiritual ነው። ስለዚህ በአንድ በኩል ያን ነገር avoid አድርገው መቆየቶት እንደኔ እንደኔ ለ commitment የሚረዳ ጥሩ ነገር ነው ብዬ ነው የማስበው። እንግዲህ አሁን ሁለታችሁም የመጀመሪያው ነገር imperfect መሆናችሁን፣ ሁለታችሁም የራሳችሁ weakness ድካም እንዳላችሁ መረዳት ተገቢ ነው። ወሲብን በተመለከተ ሁለት እድሜያቸው ለዚህ ግንኙነት የደረሰ ሰዎች በፈቃዳቸው የሚያደርጉት አንዱ ለሌላው የሚሰጠው ነገር ነው። እሱም ላይ የማስገደድ ነገሮች ካሉ እሱም እንግዲህ acceptable አይደለም። እንግዲህ አሁን ይሄ እዚህ ጋር ያለውን ነገር ቁጭ ብላችሁ ተነጋግራችሁ መስመር ማስመር አለባችሁ። በማስገደድ ሌላኛው ሰው ለሌላው መስጠት ያልፈለገውን ነገር በጉልበት ወይንም ደግሞ በሌላ አይነት ማስፈራራት እና manipulation መውሰድ፣ በተለይ አሁን ሳትጋቡ ይሄ ነገር ምልክት ካለ ከተጋባችሁ በኋላ አደገኛ ነው የሚሆነው። ይሄ የመጀመሪያውና ዋነኛው ምክሬ ነው። ሁለተኛው ነገር ያለፈ ታሪክን በተመለከተ ያለውን ነገር ተነጋግራችሁ ፋይሎች መዘጋት አለባቸው በሁለት መንገድ። አንደኛ ነገር ማወቅ ያለቦትን ነገር እያንጠባጠቡ እድሜ ልክ የሚነገር ወይም ደግሞ pain inflict እንደሚያደርግ፣ የእርስዎን ፍቅር ላይ ጫና እንደሚያሳድር መናገር አለቦት። ሊታወቅ የሚችለውን ነገር ሁሉ፣ በእጮኛዎት memory ያለውን ነገር ሁሉ መንገር ያለባቸውን አንድ ጊዜ ነግረው ይጨርሱ። እያንጠባጠቡ ምናልባት ከዚህ በኋላ ደግሞ ምን ጉድ ይቀራል የሚል አይነት ስሜት እንዳይፈጠር በቃ አንድ ጊዜ መስማቱና ማወቁ ጥሩ ነው፣ በኋላ surprised ላለመሆን። ግን በቃ ንገረኝ ያሉትን ነገሮች፣ ጠቃሚ የሆኑትን ዋና ዋና ነገሮችን ንገረኝ፣ ከዛ በኋላ ግን እንደዚህ አይነት ነገር መስማት አልፈልግም ማለት አስፈላጊ ነው። ከዚህ ጋር አብሮ የሚሄደው ነገር ምንድን ነው? ያለፈውን በበቂ ማወቅ እና ጨርሶ ማወቅ። እንግዲህ እስካሁን I'm sure by now ብዙዎቹን ነግሮታል። የቀሩት ጥቂት ነገሮች ነው የሚሆኑት። እንግዲህ ሁሉም የወሲብ ግንኙነት የነበራቸውን ሰዎች ሁሉ ላያስታውሱም። እንግዲህ በተለይ እንደዛ አይነት ባህሪ ያላቸው ሰው ከሆነ ይችላሉ። ግን ለአብዛኛው ሰው በቁጥር የተወሰነ ከሆነ አስፈላጊ የሆኑትን ማወቅ፣ በተለይ relational ባህሪ ያላቸው ማወቁ ጥሩ ሊሆን ይችላል። እንጂ ዝርዝር ግን የተደረጉ ነገሮችን ገብቶ በጣም graphic በሆነ መንገድ መነጋገር አስፈላጊም ነው ብዬ አላስብም። ያንን እርስዎ አእምሮ ላይና ስሜት ላይ የሚፈጥረው ጫና ትልቅ ስለሚሆን graphic ነገሮችን ሳይሆን በቃ ከእንደዚህ ከእንደዚህ አይነት እንደዚህ የሚባሉ ሰዎች ጋር እንደዚህ አይነት relationship ኖሮኝ ያውቃል፣ ከእንደዚህ ከእንደዚህ አይነት ነገሮች ሰዎች ጋር relationship ባይኖረኝም እንደዚህ አይነት ነገሮች አድርገን እናውቃለን። አለቀ። ከዛ በኋላ ሁለት ነገር ያስፈልጋል። አንደኛ ይህን ነገር እየደጋገሙ መናገር ጎጂ መሆኑን ተረድተው ሁለተኛ እንዳያደርጉ መነጋገር። ሁለተኛው በዚህ አይነት relationship ከነበራቸው ሰዎች ጋር የስልክ ግንኙነት ወይም በአካል መገናኘት፣ እርሶን ይዞ መሄድ ሌላ የማይታሰብ ነገር ነው። ግን የራሳቸውም ቢሆን ግንኙነቱ ቀይ መስመር ነው። ስልክ እየቀየሩ ይደውላሉ የሚለው ነገር መቀየር ያለበት የእነሱ ስልክ ሳይሆን የእጮኛዎት ስልክ። በዚህ ምክንያት ሰዎች እየደጋገሙ የሚደውሉ ከሆነ ሌላ አዲስ ስልክ ማውጣት፣ ያንን ስልክ አለመስጠት ነው። ሌላ ምንም ሳይንስ የለውም። ይሄንን ማድረግ ፈቃደኛ መሆን አለባቸው ለሚቀጥለው የህይወታችሁ relationship ሲባል። እንደኔ እንደኔ ትንሽ አብራችሁ counseling ማድረግ መስራት አለባችሁ። አሁን የምለው የምናገረው ነገር ይበቃል ብዬ አላስብም። የተወሰኑ ስድስት session፣ አራት session ም ቢሆን እዚህ እኛ web page ላይም recommend ያደረግናቸው therapist ኦች አሉ። ሌላም ጋር ቢሆን premarital counselor ካሉ በሌላም በቤተ እምነትም ይሁን በሌላ እነዚህ ነገሮች ተወርተው መቀመጥ አለባቸው። ይሄ ከግንኙነትና ከወሲብ ጋር የተያያዙት ነገሮች የትዳራችሁ ትልቁ threat ናቸው። ምክንያቱም በህይወታችሁ ውስጥ በጣም ብዙ ድራማ የነበረበት የህይወት ክፍል ስለሆነ ፈተና ነው። ከዚህ ውጭ እንግዲህ ያሉትን ሌሎች ነገሮችም ማሰብ አስፈላጊ ነው። ገንዘብ ላይ አንድ፣ communication ላይ ሁለት፣ in-laws ወይም families አጠቃላይ ቤተሰብ ጋር ሶስት፣ ጓደኞች እናንተ ጋር ትንሽ ጓደኛ ማን ነው የሚለው በደንብ መወሰን ይኖርበታል። ከዛ ውጭ እንግዲህ በጣም ጥሩ strength ያለው relationship ይመስለኛል። እርሶም የነበሩትን pattern አቁመው እጮኛዎትም ያሳለፉትን ህይወት ገጥተው ይሄን ነገር ለማድረግ የሄዳችሁበት መንገድ ጥሩ ነው። ቶሎ ወደ ጋብቻ ለመምጣት ማሰባችሁ መጥፎ ነው ብዬ አላስብም። ግን እነዚህ ነገሮች resolved መሆን አለባቸው። በተለይ ግን ቅድም እንዳልኩት ስድብ፣ ዱላ የመሳሰሉት፣ ማስገደድ፣ ያለፈ relationship ኤን አላቆምም፣ ጓደኞቼ ናቸው፣ ንጹህ ሰዎች ናቸው፣ ምንም የለንም ቅብጥርሴ የሚለው ነገር አይሰራም። ይሄንን ነገር ማድረግ የማይችሉና መቀየር የማይፈልጉ ከሆነ ግን ይሄ ግንኙነት ቀይ መስመር ያለፈ ወይም red flag ያለው relationship የምንለው ነው የሚሆነው እና redeemable ነው። ጥሩ potential አለው relationship ኡ። ግን ከአንድ therapist ጋር ይሄን አሁን ያነሷቸውን ሀሳቦች ቁጭ ብላችሁ እናንተ አቅሙም ስላላችሁ ብታደርጉ ጥሩ ነው ብዬ አስባለሁ። ከዛ ውጭ እንግዲህ ጊዜው ደርሷል የምትጋቡበት። እነዚህ ነገሮች ሳይፈቱ ግን ወደ ጋብቻ በጣም መንደርደሩ አስፈላጊ አይደለም። ምናልባት በተወሰነ መጠንም እንግዲህ በዚህ አይነት life ውስጥ የኖረ ሰው completely abstain አድርጎ ለመኖር በጣም እንደሚፈተን እርግጠኛ ነኝ። ከእርስዎ ጋርም እንደዚህ አይነት ግንኙነት ስለሌላችሁ ያንንም በምን መንገድ ነው የሚወጡት የሚለውን ነገር በተወሰነ መጠን ማውራቱ አስፈላጊ ሊሆን ይችላል። ግን መስመሩን አስምረው ከጋብቻ በፊት ግንኙነት አላረግም ማለቶት ወደ እርስዎ እንዲሳቡ የሚያደረጋቸው ነገር ያ ሊሆን ስለሚችል ያንን ነገር ደግሞ violate አለማድረጉ ከጋብቻ በፊትም አሁንም ቢሆን ጠቃሚ ነው ብዬ አምናለሁ። ሁለታችሁም ከሌላ ግንኙነት በአካላዊ ወሲብ ብቻ ሳይሆን በስሜትና በማህበራዊ አይነት በሚመስሉ emotional affair ውስጥም ሳትገቡ አንዳችሁ ለሌላችሁ ብቻ ሆናችሁ በመቆየት ወደ ጋብቻ መንደርደራችሁ ጥሩ beginning ነው ብዬ ነው የማስበው። አውቃለሁ ማህበረሰቡ እንደዚህ እንደማያስብ፣ በተለይ እናንተ ትውልድ፣ ግን ይሄ ነው ትክክለኛው የማይቀየረው የህይወት ህግ። ከዚህ ውጭ እንግዲህ ሌሎች ጤናማ የሆኑ ጓደኝነትን፣ ቤተሰብ ጋር ያለ ግንኙነትን፣ አብራቸው የምታደርጓቸው constructive የሆኑ hobbies ወይም ደግሞ activities ማዳበር እና intellectually በጣም መቀራረብ እና intellectual stimulation እንዲኖር መንፈሳዊ ህይወትን መጋራት የመሳሰሉትን ነገሮች ካረጋችሁ relationship ኡ physically ብቻ ላይ የተመሰረተና የተጠመደ እንዳይሆን destructive የሆኑ ነገሮች ውስጥም እንዳትገቡ ሊያረጋችሁ ይችላል ብዬ አስባለሁ። ከዛ ውጭ እንግዲህ የጋራ የህይወት ራዕይና vision ከራሳችሁ ውጭና በላይ የምትኖሩበት ምክንያት ካገኛችሁ ደግሞ ሁሉ ነገር አንዱ ሌላው ላይ ከሚያገኘው ጥቅምና ጠቀሜታ ውጪ ማሰብ እንድትችሉ ያደርጋችኋል። እንግዲህ እነዚህ ሀሳቦች እንደሚጠቅማችሁ ተስፋ በማድረግ መልካም እድል እመኝላችኋለሁ። መልካም ክረምትና መልካም የህይወት ዘመን ለሁለታችሁም እንዲሁም ለአድማጮቻችን። ነገ ደግሞ በሌላ ሀሳብ እንገናኛለን። በሰላም ቆዩ።